የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ በየሳምንቱ በዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። በዚህ ዓመት መጨረሻ ላይ እየተነጋገርን ያለነው በዮሐንስ ወንጌል ውስጥ በሚገኙት ዋና ዋና ሀሳቦች ላይ፣ እነዛም ዋና ዋና ሀሳቦች ስለ ክርስቶስ ማንነት የሚናገሩትን ዋና ዋና ሀሳቦች እየወሰድን በነዛ ላይ እየተነጋገርን ላለፉት 7 ሳምንታት ቆይተናል። ዛሬ ደግሞ ስምንተኛውን ክፍል ይዘንላችሁ ቀርበናል እና የዛሬው የስምንተኛው ክፍል አርዕስታችን የሚለው የብሉይ ኪዳን ትንቢቶች መፈጸም ይላል እና ባለፉት 7 ሳምንታት ያየናቸው የነበረው ስለ ክርስቶስ ምስክርነት የሰጡ የተለያዩ ሰዎችን ከመጽሐፍ ቅዱስ እያነሳን ምስክርነታቸው ምን እንደሆነ፣ እንዴትስ ምን አይነትስ ለውጥ እንዳመጣ እየተመለከትን ነበር። ዛሬ ደግሞ መለስ ብለን ወደ ብሉይ ኪዳን እንሄዳለን። ብሉይ ኪዳን ስለ ክርስቶስ ምን ይናገራል? ጥቅሶች ከዛ ውስጥ የምናያቸው ጥቅሶች ስለ ክርስቶስ የተፈጸሙ ትንቢቶችስ ምን ይናገራሉ የሚሉትን እነዛን ሀሳቦች አንስተን እንነጋገራለን። ተስፋ አለኝ በሚቀጥሉት ትንሽ ደቂቃ ውስጥ ከኛ ጋር ቆይታችሁ ይህንን ውይይት እንደምታዳምጡ እና በውይይቱም እንደምትባረኩ ጸሎቴ ነው። ጥያቄ ወይም ሀሳብ ካላችሁ በፌስቡካችን ላይ ብትልኩልን ጥያቄና ሀሳቦቻችሁን አንብበን እንደገና ለእናንተ መልስ ለመስጠት እንሞክራለን። እንግዲህ ጊዜ ሳልወስድ ቀጥታ ወደ ውይይት እንገባለን። ዛሬ ከኔ ጋር ቁጭ ብለው ይህንን ውይይት የሚያደርጉት ወንድሜ ኢሳያስ ብርሃኑና ወንድሜ ሀሳቡ አንቃሞ ናቸው። እነሱንም እንኳን ደህና መጣችሁ ለዚህ ፕሮግራም ስላቸው በጣም ደስ ይለኛል። ይህንን ፕሮግራም፣ ይህንን ውይይት ከመጀመራችን በፊት መንፈስ ቅዱስ የውይይቱ መሪ እንዲሆን በአጭር ጸሎት ውይይቱን እንከፍታለን። ወንድሜ ሀሳቡ ይህንን ውይይት በጸሎት እንዲከፍትልን ጊዜውን ለእሱ እሰጣለሁ።
እግዚአብሔር አባታችንና አምላካችን ስለዚህ ጊዜና ሰዓት እጅግ አድርገን ከልብ እናመሰግንሃለን። ይህን መልካም የሆነውን ያንተን ቃል ቀድሞ የተተነበየውን ከዛም የተፈጸመውን ትክክለኛና እውነተኛ ቃል ለመወያየት እድሉን ስለሰጠህን፣ ይህን ቃል ለእኛ ስላመጣ ክብርና ምስጋና ለአንተ ይሁን። አቤቱ ይህን ቃልህን በምንነጋገርበት ጊዜ በውስጣችን የአንተ ምንጭ እንዲፈልቅ፣ ማስተዋል እንደሚገባን ማስተዋል እንድንችል፣ ማወቅ እንደሚገባን ማወቅ እንድንችል ጸጋህን አብዛልን። በሰሙት ላይ የእግዚአብሔር መንፈስ ወረደባቸው ተብሎ እንደተጻፈው ይህን ቃል በሚሰሙት ሁሉ ላይ ያንተ መንፈስ ይውረድባቸው። አቤቱ አባትና አምላክ ሆይ ውይይታችንን አንተ በጸጋህ አግዘን፣ በክርስቶስ ኢየሱስ ድንቅ ስም አሜን።
እግዚአብሔር ይባርክህ ወንድሜ ሀሳቡ ስለ በጸሎት ይህንን ውይይት ስለከፈትክልን። እንግዲህ መጀመሪያ ወደ ኢሱ እሄዳለሁኝ እና ኢሱ እንደምታውቀው ይህ ሰንበት ትምህርት በጣም በጣም የሚገርም ሰንበት ትምህርት ነው። ስለ ክርስቶስ ማንነት ብዙ ብዙ ምስክርነቶችን ሰምተናል። ከበሽተኞች ጀምረን፣ ከዛች ከሰማርያዊቷ ሴት ጀምረን፣ ከታመሙት ፈውስ ከተሰጣቸው ሰዎች ጀምረን ብዙ ምስክርነትን ስለ ክርስቶስ ማንነት ሰምተናል እና ዛሬ ደግሞ የክርስቶስን ማንነት የሚያሳዩትን ስራውን፣ ምልክቶቹን፣ ድንቅ የሰራቸውን ነገሮች እንመለከታልና እነዚህ የሰራቸው ምልክቶች እንዴት ነው ስለ ክርስቶስ ማንነት የተናገሩት? ክርስቶስ ያደረጋቸው ምልክቶች ሌሎች አስመሳይ ተአምር ከሚያደርጉ ሰዎች ለየት የሚያደርገው ምንድን ነው? ስለ ክርስቶስስ ይሄን ምልክቶች፣ ድንቆች ስለ ክርስቶስ ማንነት እንዴት ይነግረናል የሚለውን ዋናውን ሀሳብ ይዘህ ትምህርታችን ላይ የተጻፈውን በዮሐንስ ምዕራፍ 5 ጀምሮ ያለውን እሱን እያጣቀስክ የነበብከውንና የተረዳኸውን ብታካፍለን ብዬ እጠይቅሃለሁ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ስለ ምልክቶችና ድንቆች የክርስቶስ ማንነት ማረጋገጫነትና ስለተጻፈው ቃሉ ማረጋገጫነት ሁለቱን እያወዳደርን እናቀርባለን። ጌታችን ኢየሱስ ክርስቶስ ብዙ ተአምራቶችን አድርጓል። ከነዚህ ካደረጋቸው ተአምራቶች ውስጥ ብዙዎቹ በዮሐንስ ወንጌል ላይ ተጠቅሰዋል። ነገር ግን እነዚህ በዮሐንስ ወንጌል ላይ የተጠቀሱት ምልክቶች ብቻቸውን ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ማረጋገጫ መሆን አይችሉም። ምክንያቱም ድንቅና ተአምራት ብቻ ስለ ማንኛውም እውነተኛነት ማረጋገጫ መሆን አይችሉም። ምክንያቱም ሐሰተኛ ነቢያቶችም ያንን ማድረግ ስለሚችሉ ከሰማይ እሳት እስከ ማውረድ ምልክትና ተአምራትን እንደሚያደርጉ ባለራዕይ ዮሐንስ ስለነገረን፣ ለዚህም ነው በስምህ ትንቢት አልተናገርንምን፣ አጋንንትን አላወጣንምን፣ ታምራትን አላደረግንምን ይሉኛል፣ እኔ ግን አላቃችሁም ከእኔ ሂዱ እላቸዋለሁ። በስምህ ነው የሚለው። በክርስቶስ ስም የሚደረጉ ብዙ ድንቆችና ተአምራቶች አሉ። ስለዚህ ድንቆችና ተአምራቶች ብቻቸውን የአንድ የእውነተኛ እምነት መለኪያ መሆን አይችሉም። ስለዚህ ጌታችን ኢየሱስ ክርስቶስም ከድንቆቹና ከተአምራቶቹ ውጭ ስለ ማንነቱ ማረጋገጫ የሚሆኑ ጉዳዮችን ይሰጣቸው እንደነበር ከቃሉ ላይ ሐዋርያው ዮሐንስ ጽፎ እናገኛለን። ለምሳሌ ዮሐንስ 5:17 ላይ ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። በሚሰራው ስራዎች ላይ ህዝቦች ጥያቄ ሲያሳድሩ፣ በተለይ ጸሐፍት ፈሪሳውያን ጥያቄ አሳድረው ጥያቄዎች ሲጠይቁ ህዝቡንም ለማሳሳት ሲሞክሩ የሰጣቸው መልስ ምንድን ነው? አይደለም፣ እኔ የምሰራው ስራ ከኔ አይደለም፣ ከአባቴ የሆነ ስራ ነው። ከአባቱ የሆነ ስራ ለመሆኑ ደግሞ ከመጽሐፉ ከቃሉም ላይ መረጃ ገልጾ ሰጥቷቸው ያልፋል። አሁንም ይቀጥልና ቁጥር 20 ላይ በዚሁ ምዕራፍ አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል ይልና ይነግራቸዋል። እናንተ በምትጠይቁኝ መሰረት ይሄ የሚሰራ ድንቅና ተአምራት ከአብ ከራሱ ተሰጥቶኝ የማደርገው እንጂ በእኔ በራሴ የሚሆኑ ነገሮች አይደሉም። ስለዚህ አብና ወልድ ቀጥታ የሆነ ግንኙነት አላቸው። የምሰራውን ስራ ልትጠራጠሩ አይገባም። ምክንያቱም ድርጊቴ ሁሉ ነገር ለእናንተ ሊገልጽላችሁና ሊነግራችሁ ይገባል ብሎ ይነግራቸዋል። እንዲያው ከዚህ የበለጠ የምትደነቁበት ብዙ ተአምራቶች ይከናወናሉ። በጣም ከሚገርመው ነገር ከጌታችን ከኢየሱስ ክርስቶስ ማንነት ማረጋገጫዎች ወደኋላ እንመጣበታለን። ራሱን በመስቀል ላይ አሳልፎ መስጠቱ ብቻ የማንነቱ ማረጋገጫ ነበር። የጌታችን የኢየሱስ ክርስቶስ የማንነት ማረጋገጫ፣ ትንሣኤውንም ሁሉንም ስንጨምር የማንነቱ ማረጋገጫ ነበር። ስለዚህ ጌታ ኢየሱስ ክርስቶስ ከቃሉ እየጠቀሰ ተአምራቱ ብቻ ሳይሆን የእሱ አመጣጥ ድንቅና ተአምራቱ ከአባቱ ጋር ባለው ግንኙነት ምክንያት መሆኑን እየዘረዘረ ይነግራቸው ነበር። ቁጥር 36 በዚሁ ምዕራፍ ላይ እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል አላቸው። እና ዮሐንስን በጣም ነብይ አድርገው ያዩታል። ዮሐንስን በጣም ከእግዚአብሔር የተላከ ሰው አድርገው ያዩታል። ጌታ ኢየሱስ ክርስቶስን ግን ጸሐፍት ፈሪሳውያን በዛ መልኩ አዩት። ለዮሐንስ የሚሰጡትን ክብር ያክል ለጌታችን ለኢየሱስ ክርስቶስ አይሰጡትም ነበር። ጌታችን ኢየሱስ ክርስቶስ ስለዚህ ምን አላቸው? እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ። ከዮሐንስ በላይ የሆነ ስለ እኔ ሊመሰክርልኝ የሚችል አለ። ያ ምስክሬ ደግሞ ማን ነው አለ? አብ ልፈጽመው የሰጠኝ ስራ፣ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራል። የማደርጋቸው የማከናውናቸው ነገሮች በሙሉ ፈውስን ጨምሮ ከፈውስም ውጭ ያሉት ስራዎች በሙሉ ስለ እኔ ማንነት ይመሰክራሉ፣ ከዮሐንስ በላይ መሆኔ። እውነት ነው። ጌታችን ኢየሱስ ክርስቶስ ከዮሐንስ በላይ ነበር። ለዚህ ነው ሰንበት ትምህርቱንም ስንጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብለን የጀመርንበት ምክንያት፣ ያጠናንበት ምክንያት። ስለዚህ ቃል የሰማይና የምድር ፈጣሪ የሆነ ጌታ ስጋን ለብሶ ወደዚህ ምድር መጣ። ስለዚህ ጌታችን ኢየሱስ ክርስቶስ ምስክርነቱ ከራሱ ከአብ ስለነበር ከዮሐንስ የሚበልጥ ምስክር አለኝ አለ። ልትሰሙኝ የምትፈልጉ ከሆነ ይሄ ደግሞ ከዮሐንስ የሚበልጠው ምስክሬ የማደርገው ድርጊት ነው አላቸው። ቁጥር 37 ላይ አሁንም ይጨምርና ስለ ማንነቱ ሲነግራቸው የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። አብ የላከኝ አብ ስለ እኔ መስክሯል። ብዙ ጊዜ መስክሮለታል። አብ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ አሰምተዋል። ከዚያም አልፎ በሚያደርጋቸውና በሚሰራቸው ተግባሮች ከአብ ተልኮ የመጣ መሆኑን ሙሉ ለሙሉ ህዝቦች ሊረዱበት የሚችሉትን ማረጋገጫ አድርጓል። ስለዚህ ክርስቶስ ከእግዚአብሔር ጋር ያለውን የቅርብ ግንኙነት ለማሳየት ያደረጋቸውን ስራዎችና ያከናወናቸውን ታምራትም ከታምራትም ውጭ ያሉትን ምስክር እያደረገ ለጸሐፍት ለፈሪሳውያን ይነግራቸው ነበር። ጸሐፍት ፈሪሳውያን ግን ልባቸው የደነደነ ስለነበረ ይህን መቀበል አይፈልጉም ነበር። ክርስቶስ ወደዚህ ምድር ከመጣበት ዓላማ ዋናው ዓላማው አብ የላከውን ስራ ፈጽሞ ለመሄድ መሆኑን አስተንክሮ ነገራቸው። አብን ክርስቶስ ወደዚህ ምድር መጥቶ ምስክርነቱን ሰጥቶ እንዲሄድ የላከው በምን መልኩ ነበር? እንደኛ ስጋ ለበሰ፣ በእኛ አደረ፣ ከአባቱ ተልኮ የመጣ አብን ማንም ያየው የለም አለ። ከአባቱ ጭን የመጣው ክርስቶስ ኢየሱስ እርሱ ተረከው። ስለ አብ ሙሉ መግለጫ መስጠትና መተረክ የሚችል ጌታ ኢየሱስ ክርስቶስ ብቻ ነበር። ለምንድን ነው ሙሉ መረጃ ሰጥቶ ስለ አብ ታሪክ መተረክ የሚችልበት ምክንያት ክርስቶስ? ምክንያቱም ራሱ አብ ልኮት ነው ወደዚህ ምድር የመጣው። ስለዚህ ተልኮ የመጣበትን ተልኮ አጠናቆ ለመሄድ በዚህ ምድር በነበረበት ጊዜ ምልክቶቹን ሁሉ ይነግራቸው ነበር፣ ስለሱ ማንነት የሚናገሩትን። ስለዚህ ክርስቶስ አመጣጡ ከአብ እንደነበረ ይመሰክርላቸው ነበር ለእነዚህ ህዝቦች። ክርስቶስ ስለ ማንነቱ ቢመሰክርላቸው እነዚህ ሰዎች ግን ክርስቶስን ከማመን ይልቅ ወደ አለማመን ተጉዘዋል። በተለይ የሃይማኖት መሪዎቹ። በተለይ የሃይማኖት መሪዎቹ ያልኩበትን ምክንያት ወደኋላ እናገራለሁ። ህዝቡን አታለው ሊያስቱ የነበሩ የሃይማኖት መሪዎቹ ስለነበሩና ከህዝቡ ግን ጌታ ኢየሱስ ክርስቶስን የተቀበሉ እንደነበሩ ወደኋላ እመጣለሁ።
በጣም የሚገርመው ነገር እነዚህ ጸሐፍት ፈሪሳውያን ይሄ ክርስቶስ ማን ነው የሚል ጥያቄም ነበራቸው። ስለዚህ ይሄ ክርስቶስ ማን ነው የሚል ጥያቄ ስለነበራቸው ጥያቄም መልእክተኛም የላኩበት ጊዜ ነበራቸው። በዮሐንስ ወንጌል ምዕራፍ 10 24 እና 25 ላይ እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉት። ኢየሱስም መለሰላቸው።
እነሱ የሚፈልጉት ዝም ብለህ ስራህን ከምታሳየን እኔን መሲህ ነኝ ብለህ ንገረን፣ በግልጽ ንገረን ነው የሚሉት። ጥያቄው እሱ ነው አይደል?
ልክ ነው።
አውጅ ነው። አውጅ።
አውጅ። Yeah፣ ለምን ፊት ለፊት ይሄ ስራ ይናገራል ይሄ ምን ከምትል እኔ መሲሁ ነኝ እኔን እመኑኝ ብለህ ንገረን ነው የሚሉት። ግን እንደዛስ ቢናገር ያምኑት ይሆን ወይስ ለምንድን ነው ያንን ጥያቄ የሚጠይቁት?
በጣም የሚገርመው ደጋግመን ይህንን ለማጥናት እንደሞከርነው ዛሬም እንደምንቀጥልበት እኔ መሲህ ነኝ ብሎ ቢነግራቸው ኖሮ ያለ ወቅቱ ይሰቅሉት ነበር። ከጊዜው በፊት ተሰውሮም ያመለጣቸው ቀን አለ። ምክንያቱም ይሄ ራሱን ነግሯቸዋል እኮ። በተለይ የማርቆስ ወንጌልን ስናጠና እንዴ ይሄ ራሱን ከእግዚአብሔር ጋር ያስተካክላል፣ እግዚአብሔርን ይሳደባል፣ ምን ማለቱ ነው እያሉ በዚህ እንኳን ሊሰቅሉት ይሞክሩ ነበር፣ እንኳን መሲህ ነኝ ብሎ ነግሯቸው ይቅርና። ስለዚህ ጌታ ኢየሱስ ክርስቶስ መሲህነቱን ለመጀመሪያ ጊዜ የመሰከረ ያስወጣቸው አጋንንቶች ናቸው። የሕያው እግዚአብሔር ልጅ ቀኑ ሳይደርስ ለምን ልታጠፋን መጣህ ብሎ።
ያ እንደሱ ማለት የሚገርመው ነገር ይሱ ዛሬ ጠዋት የሆነ ጽሁፍ ሳነብ ነበረ እና ባለፈው quarter ትምህርታችን የማርቆስ ስናጠና መጀመሪያ የክርስቶስን ማንነት የመሰከረው ማን ነው? ሰይጣን ነው ራሱ።
አጋንንት።
አጋንንት። ግን ክርስቶስን ለፈተና ሲወስድ በ40 ቀን ውስጥ ምንድን ነው? አንተ የእግዚአብሔር ልጅ ከሆንክ እያለ ነው የጠየቀው። በአንድ በኩል አንተ የእግዚአብሔር ልጅ ነህ ይላል፣ በአንድ በኩል ደግሞ አንተ የእግዚአብሔር ልጅ ከሆንክ እያለ ነበር ሲጠይቀው የነበረውና I think የዚህ በእኛም ዘመን ያለው የክርስቶስ ማንነት ጥያቄ ሰይጣን ሆን ብሎ የሚፈጥረው ነው እንጂ ክርስቶስን ተጠራጥሮ አይደለም የሚልም ሀሳብ ሳስብ ነበረ።
ልክ ነው። የዘመናት ምኞት የሚለውን መጽሐፍ ስናነብ በተለይ ክርስቶስን በፈተነው ፈተና ላይ ክርስቶስን የብርሃን መልአክ ተመስሎ ነበር ሊፈትነው የመጣ ይላል። ክርስቶስ ግን ሰይጣንን ከያዘበት መንገድ አንዱ፣ የብርሃን መልአክ እንዳልሆነ ከያዘበት መንገድ አንዱ፣ አንተ የእግዚአብሔር ልጅ ከሆንክ ብሎ ሲጠይቅ ክርስቶስ ማን እንደሆነ አወቀው። ምክንያቱም ክርስቶስ የእግዚአብሔር ልጅ ለመሆኑ ምንም ጥርጣሬ አልነበረውም። 100% እርግጠኛ ነበር። ስለዚህ ተያዘ እዚያ ቦታ ላይ ሰይጣን። ስለዚህ የክርስቶስን ማንነት ሰይጣን ጠንቅቆ ያውቃል። ከዘመናት በፊትም ይከታተለው ነበር። ከውልደቱ ጀምሮም ሊያስጠፋው ሲንቀሳቀስ የነበረው ይሄ ክፉ ጠላት ነበር። ተልእኮውን ሳይፈጽም ገና ከመወለዱ ከህፃንነቱ ነበር ሊቀጨው ፈልጎ የነበረው። ብዙ ህፃናትን ያስገደለው ክርስቶስን ለማግኘት ነው። ሰይጣን ያውቀዋል።
እንግዲህ ወደ ዋናው ወደዚህ ትምህርታችን ወደ ዋናው ጥያቄ ስንሄድ ማለት ነው ኢሱ፣ okay፣ ስለ ፈሪሳውያኖች እንዴት እንደተጠራጠሩት ምንም የፈለጉትን ተአምራት ቢያዩም እንደማያምኑት እናውቃለን። ምክንያቱም ልባቸው ደንድኖ ነበረ። ሊቀበሉት አመጣጣቸው በእሱን ለማመን ሳይሆን እሱን ለመፈተን፣ እሱን ለማጥመድ የሚመጡበት አካሄድ ነው ያለው። ግን አሁን ወደኛ ስናመጣው ይሱ በአሁን ዘመን እኛ ባለንበት ዘመን አንድ ሰው የማያምን ሰው መጥቶ እነሱ እንኳን ክርስቶስ አጠገባቸው ነበር፣ ታምራቱን አዩ፣ እሱን እያዩ ነው ያላመኑት። እሱ በሰውነቱ እዛ ሆኖ አላመኑትም። እኔ አሁን በዚህ ዘመን ክርስቶስን አላየውም፣ እሱ የሚያደርገውን ታምር እያሳየኝ አይደለም። ለምንድን ነው የክርስቶስን ማንነት ማመን የሚገባኝ የሚጠበቅብኝ? ምን ማረጋገጫ አለኝ ብሎ አንድ ሰው ቢመጣ መልሳችን ምንድን ነው የሚሆነው?
በጣም የሚገርመው ነገር በድሮ ዘመን ከነበሩት ይልቅ የተሻለ እድል ያለን እኛ ነን። የተሻለ እድል አለን ብለን የምንናገርበት ምክንያት ምንድን ነው? በድሮ ዘመን ክርስቶስ ኢየሱስ ይላል ነቢያትን በነቢያትና በተለያዩ መንገዶች ይናገር ነበር። በዚህ ዘመን ለምንኖር ግን አለ በልጁ በራሱ በጌታ በኢየሱስ ክርስቶስ ተናገረን ይላል። እንግዲህ
እንዴት ነው እንደዛ የሆነው?
እንደዛ የሆነበትን ምክንያት ልመጣ ነው።
እሺ።
ስለ እግዚአብሔር የሚመሰክሩ ሶስት ነገሮች አሉ። አንደኛው ቃሉ ነው። ሁለተኛው ተፈጥሮ ነው። ሶስተኛው ራሱ ጌታ ኢየሱስ ክርስቶስ ነው። እነዚህ ነገሮች ተሟልተው የተሰጡት ቢኖር በዚህ ዘመን ለምንኖር ነው። በብሉይ ኪዳን ለሚኖሩ ሰዎች መመሪያው ከብሉይ ኪዳን ብቻና ከነቢያት ብቻ ነበር። በነቢያት አፍ ይናገራቸው ነበር። ነቢያትም የነበረባቸው challenge በዚህ ዘመን ከነበረው በላይ እግዚአብሔር አላካችሁ፣ እግዚአብሔር እንደተናገራችሁ እንዴት እናውቃለን እየተባሉ ብዙዎች ተደብድበዋል፣ ተገድለዋል። ክርስቶስም ሲናገር አባቶቻችሁ ያላሳደዱት ነቢያት ማን ነው ብሎ ነው የጠየቃቸው። ከጻድቁ አቤል ጀምሮ ነው የሚል እስከ ዘካርያስ ልጅ እስከ ባራኪያስ ይመስለኛል የሚለው ያላሳደዱት ማን ነው እስኪ ንገሩኝ ይላል። በጣም የሚያሳዝነው ነገር በብሉይ ኪዳን የነበሩት ሰዎችም በነቢያት ለሚመጣው ቃል resistant ነበሩ። በዚህ ዘመን የምንኖረው የሰይጣንን አሰራር ከምናይበት መንገድ አንዱ ልክ ከብሉይ ኪዳን ከነበሩት በከፋ መልኩ እኛንም ጥርጣሬ ውስጥ ለመጣል እነዚህን ጥያቄዎች ያመጣል። እኛ ግን በብሉይ ኪዳን ከነበሩት ዘመን የምንሻለው አንደኛ የብሉይ ኪዳን የነቢያት መጽሐፍ አለ። ነቢያት የተገደሉበት የሳቱበት መረጃዎች እያንዳንዱ መረጃ አለ። ያንን አንብበን የመረዳት ስልጣኑን እግዚአብሔር ሰጥቶናል። ሁለተኛ አዲስ ኪዳን የእግዚአብሔር ቃል የተጻፉ መመሪያ ሊሆኑን የሚችሉ የተሟሉ ነገሮች አሉ ከብሉይ ኪዳኖቹ የምንሻለው። ስለዚህ የአዲስ ኪዳን ራሱ የተጠናቀቀ ሆኖ መምጣቱ የተሻለ እድል ይሰጠናል። ሶስተኛ በዚህ ዘመን ለምንኖር በራሱ በጌታ በኢየሱስ ክርስቶስ በኩል ተናገረን የሚለው ቃል የሚያካታቸው ነገሮች አሉ። የመንፈስ ቅዱስ መውረድ፣ የመንፈስ ቅዱስ በኃይል መስራት ይመጣል ነው አይደል የሚለው፣ ያስተምራቸዋል፣ ይነግራቸዋል። ያኔ በነቢያት ነበር። ዛሬ ግን መንፈስ ቅዱስ ለእያንዳንዳችን ይናገረናል። ስለዚህ ምንም ስለ ጌታችን ኢየሱስ ክርስቶስ በህይወታችን መገለጽ ልንሰጠው የምንችለው ምንም አይነት ምክንያት አይኖረንም። እንዲያውም ከሌሎቹ የተሻለ እድል ነው ያለን።
እሺ አሴ፣ በዚህ ላይ ሀሳብ ካለ በኋላ ጠይቀሃለሁኝ። እሱ ስለ ብሉይ ኪዳን ስላነሳ ወደሚቀጥለው ጥያቄ ልሄድና እሱን ልጨርስ። እንግዲህ ብሉይ ኪዳን ብልሃል፣ አንዳንዶቻችን አንዳንድ ሀሳቦች ስንመለከት የአንዳንድ ሰዎች ብሉይ ኪዳን ያለቀ ነው፣ የአዲስ ኪዳን ክርስቲያኖች ነን እና እኛ እንባላለን የሚባል አነጋገር አለ። የብሉይ ኪዳን ለብሉይ ኪዳን የቀረ ነው፣ የአዲስ ኪዳን በአዲስ ኪዳን ነው የኛ እምነታችን የሚል አስተሳሰብ አለ። እና መጽሐፍ ቅዱስ ላይ ግን በተለይ ክርስቶስ ለእነዚህ ለፈሪሳውያን ሲናገር ምን ያህል እነ ሙሴን እነ አብርሃምን እንዴት በትልቅ ቦታ አድርገው እንደሚያውቁ ያውቃል ክርስቶስ። እና even እኔ የማደርገውን ምልክት እንኳን የማደርገውን ባታምኑኝ ብሎ አሁን ወዴት ይሄዳል? እነሱ መሰረት አድርገው ወደ ያዙት እምነታቸው ይሄዳል። እና በዮሐንስ 5 ላይ ቁጥር 46 ላይ ሙሴን ብታምኑት እኔን ባመናችሁ ነበር፣ እርሱ ይላል ስለ እኔ ጽፏልና ይላል። ምን ብሎ ነው ሙሴ የጻፈው ስለ ክርስቶስ? እና በመጽሐፍ በብሉይ ኪዳንስ ስለ ክርስቶስ ምን የተጻፉ ምሳሌዎች እናገኛለን? እንደ ምሳሌ አድርገን የምናቀርባቸው።
በጣም ጥሩ። ከብሉይ ኪዳን የተጻፉ ራሳቸውን የቻሉ ወደኋላ ሰፋ አድርገን የምንሄዳቸው አሉ። ግን ሙሴን specifically እናውጣና ለምሳሌ ስለ አብርሃምም የሚለውን ብንወስድ፣ እኔ እናንተ አብርሃምን ታምናላችሁ፣ እኔ ከአብርሃም በፊት ነበርኩ ይላቸዋል። አብርሃምን ጠቅሶ። እንዴ፣ ይሄ ሰው የተወለደው ትናንትና፣ እንዴት ከአብርሃም በፊት ነበርኩ ይለናል? የተጻፉትን የትንቢት መጽሐፍ እየነገራቸው ነው። እነዚህን የትንቢት መጽሐፍ በመመርመር እንደ ጸሐፍት ፈሪሳውያን ጎበዝ የለም። የመቀበል ጉዳይ ነው እንጂ ችግራቸው። ለምሳሌ ክርስቶስ ኮከብ ጠቢባንን እየመራ አምጥቷቸው ኮከቡ በጠፋ ጊዜ እንዴ ስለ አይሁድ ንጉሥ የተጻፈ አለ ወይ ብሎ ጥያቄ የጠየቀው ጸሐፍት ፈሪሳውያንን ነው ንጉሱ ሄሮድስ። ምን እንዳሉ ታውቃላችሁ? አዎ፣ አንቺ ይሁዳ ኤፍራታ ሆይ ከአእላፋት ከቶ አንታንሽም፣ አገዛዙ ከጥንት የነበረ መስፍን ከአንቺ ይወጣልኛል ይላል። አንዲት ምዕራፍ ነው ያለችው፣ አንዲት ቁጥር ነው ያለችው በዚህ ጉዳይ ላይ። ያችን እንኳን መርምረው ያውቁ ነበር እነዚህ ጸሐፍት ፈሪሳውያን። የክርስቶስ አወጣጥ ከጥንት ጀምሮ የሆነ መሆኑን ያውቃሉ። ነገር ግን ተቀበሉት ሲባሉ ወገቤን አሉ። አሁን ወደኋላ እናየዋለን። ወገቤን ያሉበት ምክንያት የራሳቸውን ፍላጎት ማሟላት የሚፈልጉና ስልጣናቸውን የሚነካ ጉዳይ ከመጣ እስከ ሞት ድረስ ሊጋደሉ የተዘጋጁ ነበሩ። ስለዚህ ጌታ ኢየሱስ ክርስቶስን የጠሉበት ትልቅ ምክንያት ቢኖር ክርስቶስ ማንነቱን እየገለጸ ሲመጣ እንዴ ይሄማ ከኛ በላይ ሊሆን አይደል የሚለው ይሄ self ego ኣቸው ነው እንደዚህ ያደረጋቸው። ስለዚህ አሁን የነበረው ትልቁ ችግር የጸሐፍት ፈሪሳውያን የጌታ የኢየሱስ ክርስቶስን ማንነት አለማወቅ ሳይሆን ማንነቱን ከመቀበል ላይ ነበር ችግሩ። ማንነቱን ያውቃሉ። ማቴዎስ ይነግረናል። አመጣጡ ከጥንት የነበረ የሚወጣ መሆኑን የተናገሩ ሰዎች መሆናቸውን ይነግረናል። ተቀበሉት ሲባሉ ግን ችግር ነው። Still ም ይሄንን ሁሉ እያዩ ነው መልእክተኛ የላኩበት። እስከ መቼ ድረስ እውነቱን ንገረን። ይሄን ሁሉ እየነገራቸው ሙሴም የተናገረውን አላነበባችሁም እንዴ? ሙሴ ከኔ የተሻለ ነብይ ይመጣል በኋላ ጊዜ እርሱን ስሙት ብሎ ጽፎላቸው ሄዷል። ከማንም የተሻለ፣ ከነቢያት ሁሉ የተሻለው ነብይ ተብሎ በሙሴ የተጻፈለት ጌታ ኢየሱስ ክርስቶስ ነበር። ምክንያቱም ራሱ ነቢያትን ስለሚመራ ያንን ለመቀበል ፈቃደኛ አልሆኑም። ስለዚህ እስከ መቼ ነው በጥርጣሬ የምታስቀምጠን የሚሉት ክርስቶስ ሳይሆን በጥርጣሬ ያስቀመጣቸው እራሳቸው ነበሩ። ራሳቸውን በጥርጣሬ ያስቀመጡት። አንተ ክርስቶስ እንደሆንክ ገልጠህ ንገረን አሉ። ኢየሱስም መለሰላቸው እንዲህ ሲል፣ ነገርኳችሁ አታምኑምም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። ለምን የምሰራውን አታዩ? ለምን የማደርገውን አትመለከቱ? በጣም ከሚደንቀኝ ነገር ግን አንድ ነጥብ ልጣልና ወደሚቀጥለው ልሂድ። ክርስቶስ ስለ መሲህነቱ ለማንም ሳይናገር በሁለተኛ ደረጃ ባለፈው ስናጠና መሲህነቱን የገለጸው ለሳምራይቱ ሴት ነበር። ለምንድን ነው ለሳምራይቱ ሴት የገለጸላት? ለመቀበል ፈቃደኛ የሆነ ልብ ነበራት። መሲህ የሚባል እኮ እንደሚመጣ እናውቃለን። ልብ አድርጉ ከትንቢት እንዴት እንደጠቀሰ። በኋለኛው ዘመን እኮ ይሄን ይሄን እንደሚያደርግ እናውቃለን። ያ የሚያናግርሽ እኔ ነኝ አለና መሰከረላት ለሳምራይቷ ሴት። ሳምራይቷ ሴት ደግሞ ስለ መሲሁ ሄዳ ለህዝቡ መሰከረች። እስኪ የአቀባበል ልዩነትን ነው ከዚህ ላይ የምናየው። ስለዚህ ክርስቶስ እየነገራቸው ያለው ስራዎቹ የእርሱ ምስክሮች መሆናቸውን ነው እየነገራቸው ያለው። አስቸጋሪው ነገር ግን ስራዎቹ የእርሱ ምስክሮች መሆናቸውን መቀበል አቃታቸው። ስለዚህ መጀመሪያ ወደ ጠየቅከው ጥያቄ አስረን እንሄድና ታዲያ መረጃችን ምንድን ነው? ምን እናድርግ?
እንደ ብሉይ ኪዳን ዘመን አይናገርም፣ ቢናገር ኖሮ በምን መረጃ እንመነው ብለው ለሚናገሩ ሰዎች ከብሉይ ኪዳን ዘመን የበለጠ በዚህ ዘመን ይናገራል ክርስቶስ። አንደኛ በብሉይ ኪዳን በተጻፈው፣ ሁለተኛ በቃሉ በራሱ በጌታችን በኢየሱስ ክርስቶስ በተፈጥሮ፣ እንዲሁም ደግሞ በመንፈስ ቅዱስ ኃይል እሱ የእውነት መንፈስ በመጣ ጊዜ ነው የሚለው። ሁሉን ይገልጻል ነው የሚለው። እኛ ፈቃደኛ አንሆንም ብለን እምቢ ካላልን በቀር የተሻለ ጥያቄ አለው። ማን ነው? የተሻለ ገለጻ አለው ለኛ፣ የተሻለ መልስ አለው። እንግዲህ ይሄ እሁዱ ላይ የሚያብራራልን ነው የሰንበት ትምህርታችን ስለ ጌታችን ስለ ኢየሱስ ክርስቶስ ማንነት ለመረዳት በቂ ግንዛቤዎች ስራዎቹ ነበሩ።
የብሉይ ኪዳንም አብረ ያጠቃለለ ከሆነም የሰኞን የሚያጠቃልል ሀሳብ ነው የሰጠው አይደል?
ወደ ሰኞ አልሄድንም። የሰኞ ስንገባ ኢየሱስ ክርስቶስ መሲህ መሆኑን የብሉይ ኪዳን ትንቢቶችን ስለ ስራው እንደሚመሰክሩ ደጋግሞ ተናግሯል።
ያ ሙሴ እንዴት ነው እንደተናገረው ሙሴ እንኳን ስለኔ ይናገራል ያለውን በምን መንገዱ ነው የተናገረው ብዬ ጠየቅኩት። ለዛ ነበር።
ያ እውነት ነው። ግን ያልጠቀስኳቸው የተለያዩ ሀሳቦች አሉ በዚያ ውስጥ። አንደኛ በመጽሐፍት የዘላለም ሕይወት እንዳለባችሁ ይመስላችኋል ይላቸዋል። ምክንያቱም ከመጽሐፍት እየጠቀሰ ነው የሚያስተምራቸው። እነዚህ መጽሐፍቶች ግን ስለ እኔ የሚመሰክሩ ናቸው። ለመጽሐፎቹ ሕይወት የሰጣቸው ክርስቶስ ራሱ ነው። መጽሐፎቹ ሕይወት ያላቸው ስለ ክርስቶስ ስለሚመሰክሩ ነው። ስለ ክርስቶስ የማይመሰክሩ ሁሉ ሕይወት የላቸውም። ስለዚህ መጽሐፍት በራሳቸው ሕይወት የላቸውም። ለመጽሐፍት ሕይወት የሰጠሁት እኔ ነኝ። ለተጻፈው ቃል፣ ስለ እርሱ ስለሚመሰክረው ቃል ሕይወት የሰጠው ክርስቶስ ኢየሱስ ነው። እነሱን ግን እምቢ አሉ። ስለዚህ ሙሴን ባመናችሁ እኔን ታምኑ ነበር። ወደ ብሉይ ኪዳን መራቸው። ቅድም የጠቀስነው። መጽሐፍትን ካላመናችሁ እኔን እንዴት ታምናላችሁ? መጽሐፍት እየነገሯችሁ መጽሐፍትን መቀበል የማትችሉ ከሆነ እኔን እንዴት ትቀበላላችሁ? ምክንያቱም መጽሐፍት የሚመሰክሩት ስለ እኔ ነው። አሁን ለብሉይ ኪዳን እየተናገረ ያለው ለእኛ ለአዲስ ኪዳን ዘመንም ይሰራል። የብሉይ ኪዳን መጽሐፍት፣ የአዲስ ኪዳን መጽሐፍት፣ የራሱ የጌታ ኢየሱስ ክርስቶስ መገለጽ፣ እነዚህን ልንቀበል ይገባል። ክርስቶስ ሶስት ምስክሮች ነገራቸው ሊቀበሉት የሚገባ፣ እሱን ሊቀበሉት ይገባ የነበረበት ምክንያት። ለእሱ ምስክሮች የሆኑ አንደኛ ስራው ምስክር ነው። ሁለተኛ ቃሉ ምስክር ነው። ሶስተኛ ሰዎች ምስክሮች ናቸው። ሶስት ማስረጃዎች ጠቀሰባቸው። ስራ ይመሰክራል፣ ቃሉ ይመሰክራል፣ ሰዎች ይመሰክራሉ። ከመጥምቁ ዮሐንስ ጀምሮ በብሉይ ኪዳን ዘመን እስከነበሩት ሰዎች። ህዝቡ በእግዚአብሔርና በሙሴ ላይ አጉረመረሙ። እባብን ላከና እባቡ ነደፈና ጨረሳቸው። ዮሐንስ 3:14 ሙሴ በምድረ በዳ፣ በጣም ደስ የሚል ቃል ነው። ይህንን ልናሰምርበት ይገባል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ሊሰቀል ይገባዋል አለና የሙሴን መጽሐፍ ገለጸላቸው። ለምንድን ነው ይሄን የጠቀሰላቸው? ሙሴ በምድረ በዳ እባቡን የሰቀለው የጌታችን የኢየሱስ ክርስቶስ በመስቀል ላይ የመሰቀሉ ምልክት ነበር። ሙሴ በምድረ በዳ እባብን እንደሰቀለ ይሄንን እንኳን እየነገራቸው አይቀበሉትም። ፊልጶስ በዮሐንስ 1:45 ላይ ሙሴ በሕጉ የጻፈለትን ክርስቶስን አገኘነው ብሎ ነው የመሰከረው። ዮሐንስ 19:24 ስለዚህ እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣል እንጂ አንቅደደው ተባባሉ። ስለ ልብሱ የተነገረውን ትንቢት አስቀመጠላቸው በብሉይ ኪዳን ላይ። የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ። በብሉይ ኪዳን ያለ ነው። ለመቀበል እኮ ብዙ ምክንያት ነበራቸው። ይህም ሆነ ከእርሱ አጥንት አይሰበርም የሚለው ይፈጸም ዘንድ ነፍሱ እንዲወጣ አጥንቱ እንዳይሰበር አስቀድሞ አባቱ ሕይወቱን ወሰደ። ይህም በመጽሐፍ የተጻፈ ነው። ምክንያቱም ሰዎች አጥንታቸው ይሰበራል ቶሎ ነፍሳቸው እንዲወጣ አልሞት ብለው ሲሰቃዩ፣ ክርስቶስ ግን ነፍሱ ስለወጣ አጥንቱ አልተሰበረም። እነዚህ ሁሉ የመጽሐፍ ትንቢቶች ናቸው። እነዚህን ሁሉ የመጽሐፍ ትንቢቶች አይሁዶች ሊቀበሉ ፈቃደኞች አልነበሩም። ስለዚህ እንግዲህ ለመደምደም ያክል እኛም ክርስቶስ የጠቀሰልን በቂ መረጃዎች ስላሉ እነዚህን በቂ መረጃዎች አምኖ ለመቀበል እንቅፋት ሊሆነን የሚችል ጉዳይ ከቶ በውስጡ ሊኖር አይገባም። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ እግዚአብሔር ይስጥልን። ብዙ ጥቅሶችን ልናነሳ እንችላለን። በተለይ ከብሉይ ኪዳን እንዳልከው ሙሴ ስለ ክርስቶስ የጻፈውን፣ ዳዊት ስለ ክርስቶስ የጻፈውን ብዙ ጥቅሶችን ማጣቀስ እንችላለን። ከሰዓት አንጻር ግን ወደሚቀጥለው እሄዳለሁኝ። ወደ ወንድሜ ሀሳቡ እመጣለሁኝ። ሀሳቡ ወደ አንተ ስመጣ እንግዲህ አሁንም ወደ የብሉይ ኪዳንን እያጠነከርን ያለ ነው። ብሉይ ኪዳን ስለ ክርስቶስ ምን አይነት መልእክት ጽፏል? ከዓመታት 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 በፊት ስለ መሲሁ፣ ስለሚመጣው መሲህ ምን ትንቢት ተነግሯል? ትንቢቶች በድሮ ጊዜ በብሉይ ኪዳን ጊዜ የተጻፉት ትንቢቶች እንዴት ነው በአዲስ ኪዳን ፍጻሜን ያገኙት? አንደኛ እሱ ነው። ሁለተኛ በጣም የገረመኝ ነገር ይህን ሳጠና መቼ ነው ደቀ መዛሙርቱ እነዚህን ትንቢቶች እውን መሆናቸውን ያወቁት፣ የተገነዘቡት? ክርስቶስ ከነሱ ጋር እያለ ነው ለካ እንደዚህ የተባለው ሰው ይሄ ነው ብለው ያመኑት ወይስ ከዛ በኋላ መቼ ነው ደቀ መዛሙርቱስ ይሄ የነዚህን ትንቢቶች መፈጸም እየተገነዘቡትና በመጨረሻው ደግሞ የክርስቶስን መሲህነት እንግዲህ አሁን ኢሳያስም እንዳለው አሁንም አንተ ከምታካፍለን ከትንቢት ብሉይ ኪዳን ትንቢት ማጣቅሰህ ከምትናገረን እንዴት ነው እኛስ በክርስቶስ መሲህነት ጠንካራ መሰረት ሊኖረን የሚገባው? አንድ ሰው መጥቶ ስለ እምነታችን ቢጠይቀን እንዴት አድርገን ነው እምነታችንን መግለጽ ያለብን? ከብሉይ ኪዳን ጋር በማገናዘብ ሙሉ መጽሐፍ ቅዱስ ለክርስቶስ መናገሩን በማገናዘብ እንዴት ነው ማቅረብ የሚገባን የሚሉትን ሀሳቦች እስቲ ብታካፍለን እላለሁኝ።
እሺ፣ ስለተሰጠኝ እድል አመሰግናለሁ። እግዚአብሔር የተባረከ የተመሰገነ ይሁን። ይሄ ያው የነበረው ነገር ማስረጃዎቹና መረጃዎቹ በቂ ሆኖ ሳለ ላለመቀበል የሚደረግ ትግል ይመስላል እና መጽሐፍ ቅዱስን አጠቃላይ በምናነብበት ጊዜ እንደው ያው መጽሐፍ ቅዱስ የተጻፈው ክርስቶስን ለማሳየት ነው። ብዙ ሰዎች ለብዙ ነገር ቢጠቀሙ፣ አንዳንዶቹ ኃጢአት ሰርተው ኃጢአትን ለመሸፈን ይጠቀማሉ። አንዳንድ እንደዚህ ብለዋል ብለው አንዳንዶቹ ለተለያየ ነገር ይጠቀማሉ። ግን የመጽሐፉ ዋናው ዓላማ መጽሐፍት ሁሉ ስለኔ የተጻፉ ናቸው በሚለው ክርስቶስ ኢየሱስ የደመደመበት ሀሳብ አለ። ብሉይም ኪዳን ይሁን አዲስ ኪዳን ላይ የትኛው ላይም ስናይ ክርስቶስ ያልታየበት ክርስቶስ ያልተገለጸበት የለም እና ዋናውም ዓላማ ከዘፍጥረት አንስቶ እስከ ራእይ ባለው ቦታ ላይ ክርስቶስን ለማሳየት ነው የተጻፈው። አሁን ችግሩም የነበረው አሁንም እየተንጸባረቀ ያለው ለመቀበል ቃሉ ሊያሳየን የሚገባውን የህይወት መንገድ የሆነውን መሲህ የሆነውን ለመቀበል ያለው ፍትጊያ እና ያለው ትግል ነው እና እዛንም ሲንጸባረቅ የነበረው። ከዚህ አንጻር በምናይበት ጊዜ በብሉይ ኪዳን በግልጽ የተጠቀሱ ገና አስቀድሞ በተለይ ይገርመኛል። አንዳንድ ትንቢቶችን በተለይ በምናይበት ጊዜ ኢሳይያስ ሲያነሳ ማለት ትንቢቶቹን ገና ኢየሱስ ክርስቶስ ሳይወለድ 800 ዓመት ቀደም ብሎ ድንግል እንደምትጸንስ፣ ወንድ ልጅ እንደምትወልድ ይሄ በትንቢት ያስቀመጠው መጥቶ ተግባራዊ ሆነ። እነዚህ የተፈጸሙ ትንቢቶች ናቸው። ሌሎችም ገና ሳይወለድ መቼና መቼ ከ800 ዓመት በፊት በብሉይ ኪዳንና በአዲስ ኪዳን መካከል እንኳ በተጻፉት ወደ 400 ያክል ዓመት ልዩነት እንዳለ ይነገራልና አስቀድሞ በአህያ ላይ ተቀምጦ ወደ ኢየሩሳሌም እንደሚገባ የተጠቀሰበት ሁኔታ ነው። ኢየሱስ ክርስቶስ ገና ሳይወለድ ገና ምንም እንትን ሳይል ትንቢቱ አስቀድሞ የተነገረው ተግባራዊ የሆነበት። ቅድም ወንድሜ ኢሳያስም ሲያነሳ የነበረው ገና ዘኍልቍ ላይ ስለ እባብ መሰቀል ምሳሌ የሆነው የኢየሱስ ክርስቶስን መሰቀል ሲያሳይ ኢየሱስ ክርስቶስ እንደሚሰዋ ገና በዘፍጥረት ለአብርሃም ተገልጦለታል። ልጁን ወስዶ መስዋዕት በሚያደርግበት ጊዜ የገባው ነገር የመስዋዕቱን በግ እግዚአብሔር ያዘጋጃል እያለ ሲናገር የነበረው ጠንከር ያሉ ትንቢቶች አሉ እና ይሄን ግን አሁን ወደ ዛሬው ሀሳባችን አጠንክረን በምንመጣበት ጊዜ ስለ ኢየሱስ የሚናገሩ የብሉይ ኪዳን ትንቢቶች አሉ በብዛት። ስለ ማንነቱ ከሃይማኖት መሪዎች ጋር በተደረገ ውይይት የቅዱሳን መጽሐፍ ስልጣን አረጋግጧል። በመጀመሪያ ሲታይ የሃይማኖት መሪዎች በመጽሐፍ ቅዱስ ስለሚያምኑ ይህን ማድረግ ለእነሱ አስፈላጊ መስሎ ላይታያቸው ይችላል። ነገር ግን ኢየሱስ ከነሱ ጋር ቢሆንም ልባቸው የቱን ያህል ቢደነድንም ምንም ያህል በጽናት ወቀሳውን ለመዋጋት ቢሞክሩ እንኳ የቅዱሳን ጽሑፍ ስልጣን ጎላ አድርጎ ገልጿል። እናም ይህን ያደረገው እርሱ ማን እንደሆነ ለማሳየት ነበር። አሁን ክርስቶስ ኢየሱስ የመጽሐፍትን ስልጣን ጎላ አድርጎ ለማሳየት ስለሱ የተጻፉትን ጠቅሶ ነቅሶ አውጥቶ በደንብ አሳይቷቸው የዛሬው ጥናታችን ይህ በእንዲህ እንዳለ ዮሐንስ ኢየሱስ የብሉይ ኪዳን የመሲህ ተስፋ ፍጻሜ መሆኑ የሚያመላክት ብዙ ቀጥተኛ ጥቅሶችን ከብሉይ ኪዳን አጣቅሷል። ኢየሱስን ወንጌላቶቹ ውስጥ በደንብ አድርጎ አጣቅሷል። ከብሉይ ኪዳን ስለሱ የሚናገሩትን ቅድም አንድ በጣም የሚወዳት ጥቅስ አለች። በእርግጥ ወደ ኋላም ይጠቀሳል። በዮሐንስ ወንጌል ላይ ምዕራፍ 5:39 ላይ የሚጠቀሰው ኢየሱስ ክርስቶስ የጠቀሰው እነዚህ አይሁዶች፣ እነዚህ ጻፎች፣ እነዚህ ፈሪሳውያን አጠቃላይ ስለ መጽሐፍቱ ማወቅ የእውቀት ችግር የለባቸው። መርምረዋል፣ አጥንተዋል እና ስለ እነሱ ሲነግራቸው ምን አለ? እናንተ መጽሐፍት የዘላለም ሕይወት እንዳለ ይመስላችኋል። በቃ በቲዮሪ ብቻ በተግባር የመጣውንም መቀበል መቻል አለባችሁ። መጽሐፍቱ የገለጹትን መተንተን ብቻ ሳይሆን ቀጥታም መጽሐፍቱ ያስቀመጠውን መሲሁንም መቀበል አለባችሁ። አንድ ጊዜ እንዲሁ በአንድ ውይይት ላይ ደስ ያለኝ ነገር የተነሳው ሀሳብ ስለ ኢየሱስ ማወቅና ኢየሱስን ማወቅ የተለያዩ ነገሮች እንደው እነሱ ስለ ኢየሱስ የተነገሩትን፣ ስለ ኢየሱስ የተባሉትን፣ ስለ ኢየሱስ የተጠቀሱትን ቢያውቁ እንኳን ኢየሱስን የማወቅ ችግር አጋጠማቸው። ዛሬም በዘመናችን የሚጎላው ነገር የሚያዋጣው ስለሱ የተባሉትንም እሱንም ማወቅ አዋጭ፣ በተለይ ደግሞ እሱን ማወቅ በጣም ወሳኝ ነገር። እሱ በአካል መጥቶ ሲያስረዳቸው እና ከዛ ምን አለ? መጽሐፍ የዘላለም ሕይወት እንዳለ ይመስላችኋል፣ እርሱን ትመረምራላችሁ፣ እነሱ ስለኔ የሚናገሩ ናቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም፣ ወደ እኔ እኔን ለመቀበል አትወዱምና ብሎ የተናገራቸው ሀሳብ አለና ግን ዋናው ነገር አሁን እነሱ ተቀበሉ አልተቀበሉም። የእነሱ ዘመን አልፏል። እኛም አለን አሁን በዘመናችን። እኛስ እንዴት ነው ለመቀበል ይሄ የተገለጠልንን እውነት የበራልንን እውነት የመቀበል የሚለውን ነገር በብሉይ ኪዳን የተጠቀሱ ሀሳቦችን እንደው እዚህ መጽሐፍ ላይ የተጠቀሱትን ለዛሬ ጥናታችን እንትን ያሉትን ትንሽ አለፍ አለፍ ያልኩ ላንሳ።
ትንሽ ምሳሌዎችን ብትሰጠን ያ ከብሉይ ኪዳን ያ።
አዎ፣ ኢየሱስ ክርስቶስ ያነሳቸው ዮሐንስ ወንጌል ላይ ምዕራፍ 1 በብሉይ ኪዳን ላይ የተጠቀሱት እና ከአዲስ ኪዳን ላይ እንዴት አድርገው እንዳዛመዱት ወይንም እንደጠቀሱት የሚገልጽ ነው። መጀመሪያ በኢሳይያስ ምዕራፍ 40 ቁጥር 3 ላይ በምድረ በዳ የሚጮህ ድምፅ እኔ ነኝ ብሎ ኢሳይያስ ትንቢት የተናገረውን ያንን በዮሐንስ ሲናገር ስለ ራሱ በዮሐንስ ወንጌል ምዕራፍ 1:23 ላይ ቀጥታ አንስቶ እዛ የተጠቀሰው ማንሳት ላይ በኢሳይያስ ላይ የተጠቀሰውን
ኢሳይያስ 40
40 ቁጥር 3 ላይ
አውጥቼዋለሁ፣ ላንብብልህ።
አንብብል።
ምዕራፍ 40 ቁጥር 3 ላይ የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ በአምላካችን አውራ ጎዳና በበረሃ አስተካክሉ
ይላል።
ይላል።
ይሄን ቀጥታ ደግሞ ስለ ዮሐንስ ጥያቄ ሲያነሱስ እንካስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? ኤልያስ ነህ ወይ አንተ እንደዚህ ነብይ ነህ ምናምን ብለው በጠየቁት ጊዜ ምን አለ? 23 ላይ ዮሐንስ ወንጌል ምዕራፍ 1:23 ላይ እርሱም ነቢይ ኢሳይያስ እንዳለው የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ ጠቅሶላቸዋል። ያ ማለት ብሉይ ኪዳንና አዲስ ኪዳን እንዴት እንደሚናበቡ አሁን ሰዎች እንደሚሉ አዲስ ኪዳን እንደዚህ ነው፣ ብሉይ ኪዳን እንደዚህ ብለው እኛ የአዲስ ኪዳን እንደሚባለው የሚናበቡ ናቸው። ሁለቱም የሚናገሩት ስለ ኢየሱስ ክርስቶስ እና ኢየሱስ ክርስቶስን ለማሳየት ነው። የሚናበቡ የሚጣረሱ አይደለም፣ ወይም የሚጋጩ አይደለም። ሊጋጩ ጭራሽ የሚችሉ አይደለም። ሁለቱም አንድ ዓላማ ያላቸው፣ አንዱ አንደኛውን የሚያጠናክር፣ በእርግጥ ራሱን የቻለ የተጠናከረ ነው፣ ግን የሚገናኙ እንደሆነ የሚያሳይ ነው። ሌላኛው ደግሞ ኢየሱስ ክርስቶስ ስለ ቤቱ ማጽዳት ሲናገር ያነሳው ነገር አለ። ስለ ቤቱ ማጽዳት ሲናገር በመዝሙር 69:9 ላይ ዳዊት የተናገረው አለ። አንተ ከከፈትክ አንብብልኝ እሱ።
ቁጥር 9 የቤትህ መዝሙር 69 ቁጥር 9 ምን ይላል? የቤትህ ቅናት በላችኝ፣ የሚሰድቡህም ስድብ በላዬ አርፏል ይላል።
አዎ፣ ያንን ደግሞ ኢየሱስ ክርስቶስ እርግብ ሻጮቹን ከዛ ውስጥ የአባቴ ቤት የንግድ ቤት ነው እንደ ብሎ ባባረራቸው ጊዜ ወይንም የገመድ ጅራፍን በእጁ አበጅቶ በጎቹን በሬዎችን ከመቅደስ ቤቱን የሆነ የንግድ ልውውጥ ጨረታ የሚካሄድበት አድርገው ነበርና ይህን በኢሳይያስ በመዝሙር 69:9 ላይ የተጠቀሰውን ጠቅሶ ምን አለ? እርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አደረጋቸው አላቸው። ደቀ መዛሙርቱም ይላል። ለምሳሌ ቅድም አንድ ያነሳው ጥያቄ አለ። የቤቱ ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ደቀ መዛሙርት ኢየሱስ ክርስቶስ በቃሉ መሰረት እንዳደረገ አንዳንድ ጊዜ በእርግጥ ያው ቅድም መጨረሻ አንድ ላይ ያነሳው መሀል ላይ ያነሳው ጥያቄ ደቀ መዛሙርቱ መቼ ነው የተገነዘቡት የሚለውን አንዳንድ ጌታ እዛው በቦታው ይሄ ሁኔታ በቦታው ገብቷቸዋል። አንዳንዱ ነገሮች ግን ካለፈ በኋላ ነው የገባ። ለምሳሌ አሁን ጴጥሮስ ዶሮ ከመጮሁ በፊት 3 ጊዜ ትክደኛለህ ብሎ ጌታ በነገረው ጊዜ ያ ትንቢት ተፈጻሚ መሆኑ የተፈጸመውን ያወቀው በቃ እሱ ጨርሶ ዶሮ ሲጮህ ወጥቶ ነው ያየውና አንዳንዴ በስፖቱ ላይ የተገለጸላቸዋል። አንዳንዴ ደግሞ ከሄዱ በኋላ ነገሮች ካለፉ በኋላ የተረዱበት ሁኔታ አለና ግን ይሄኛው በዮሐንስ ላይ የተጠቀሰው የብሉይ ኪዳን ሐሳብ በዮሐንስ 2:16 እና 17 ላይ ቤቴ የጸሎት ቤት ነው ብሎ የተጠቀሰው በመዝሙር 69:9 ላይ የተጠቀሰውን ያስተዋሉት በዛው እንደሆነ እናያለን። ይሄ ባለፈውም ሲነገር የነበረው አንድ ምሳሌ በዮሐንስ ምዕራፍ 7 ቁጥር 38 ላይ ያለው ነው። አንተ ከከፈትክ ኤርምያስ 2:13ን ብታነብልኝ እኔ ይሄኛውን ማንበብ እችላለሁ።
ኤርምያስ 2:13 እንደዚህ ይላል፣ ሕዝቤ ሁለት ኃጢአት ፈጽመዋል፣ ሕያው የውሃ ምንጭ የሆንኩትን እኔን ትተዋል። ውሃ መያዝ የማይችሉትን ቀዳዳ የውሃ ማጠራቀሚያ ጉድጓዶች ለራሳቸው ቆፍረዋል ይላል።
አዎ፣ እኔን ትተዋል። የህይወት ምንጭ የሆንኩትን እኔን ትተዋል። እኔን መጠጣት አለባችሁ ብሎ የሚሉ እኔን ትተዋል ብሎ ትንቢት የተነገረው በኤርምያስ አስብ። ኢየሱስ ክርስቶስ ወደዚህ ወደ ምድር ከመምጣቱ በጣም ከብዙ ዓመታት በፊት የተነገረውን ኢየሱስ ግን ይሄን መጽሐፍ ይሄን ትንቢት እንዴት አድርጎ ፈጸመው? በዮሐንስ 7:38 ላይ በእኔ የሚያምን መጽሐፍ እንዳለው ጠቀሰ። ከዛ መጽሐፍ እንዳለው የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። እኔን መጠጣት ሲገባቸው እኔን ህይወት የሚሆናችሁን እኔን እምቢ ብለዋል ብሎ የጠቀሰውን ያንን የተጠቀሰውን ስለሱ የተጻፈውን ትንቢት ተፈጻሚ እንደሆነ በእኔ የሚያምን መጽሐፍ እንዳለው የህይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ ብሎ ይነግረናልና እነዚህ ትንቢቶች ቀጥታ የተፈጸሙ ቅድም ወንድሜ ኢሳያስ የጠቀሰው አለ በዮሐንስ ምዕራፍ 19 ቁጥር 36 ላይ አጥንቱም አልተሰበረም። ኢየሱስ ክርስቶስን ያው በመስቀል ላይ የሚሞቱ ሰዎች ስቃያቸውን ለመቀነስ ሲባል አጥንታቸው ሲሰበር ቶሎ ወዲያውኑ ይሞታሉ ብለው አጥንታቸውን ይሰብራሉ እና አጥንቱን ኢየሱስን ሊሰብሩ ሲመጡ የለም እሱ already ሞቷልና ምን ሊሆን ነው ይላል። ይሄ የተፈጸመው ዮሐንስ ሲነግረን 1936 ላይ ያ ቃሉ ስለሱ የተጻፈው እንዲፈጸም ነው። ዘሁልቁ 9:12 ላይ አንተ ከከፈትክ ልታነብልን ትችላለህ።
ዘሁልቁ 9:12 ምን ይላል? እስኪነጋ ድረስ ከዚህም ምንም አያስተርፉ፣ ከአጥንቱ ምንም አይስበሩ። ፋሲካን በሚያከብሩበት ጊዜ ስርዓቱን በሙሉ መጠበቅ አለባቸው።
ያንን ይህም የሆነው ይላል ስለ ትንቢቱ ስለ ኢየሱስ ክርስቶስ ከእርሱ አጥንቱ አይሰበርም የሚል የመጽሐፉ ቃል እንዲፈጸም ነው። በ36ኛው ላይ ዮሐንስ ወንጌል ምዕራፍ 19:36 ይህም የሆነው ከእርሱ አጥንቱም አይሰበርም የሚል የመጽሐፉ ቃል እንዲፈጸም ነው ይላል። ቀጥሎ የምናገረው በ37ኛው ላይ ኋላ እናነሳለን። በዮሐንስ 19:37 ላይ የሚነሳ ምሳሌ ነው። እንዲህ ከሁለቱ እንዴት እንደሚመሳከሩ ቀጥሎ ያለው ሐሳብ ደግሞም ሌላ መጽሐፉ የወጉት ያያሉ የሚለው ይሄን ትንቢት ከየት ነው የተወሰደው? ከዘካርያስ ምዕራፍ 12 እና 10፣ ከዘካርያስ 13 እና 6 ይሄ ሐሳብም ተወስዷል። ይህ ማለት ምን ማለት ነው? የትንቢት የብሉይ ኪዳን ትንቢት ስለ ኢየሱስ ክርስቶስ የተነገረው እንዴት እንደተፈጸመ ቀጥታ ያሳያቸው ኢየሱስ ክርስቶስም ሌሎቹም ያሳዩ። ይሄም ጳውሎስም ይሄን ነገር ያነሳል። ዮሐንስ ብቻ ሳይሆን ይላል ጴጥሮስም፣ ጳውሎስም፣ ማቴዎስም፣ ማርቆስም፣ ሉቃስም እና ሌሎችም ሁሉ የአዲስ ኪዳን ጸሐፊ በመንፈስ ቅዱስ መሪነት የናዝሬቱ ኢየሱስ ሕይወት፣ ሞት፣ ትንሣኤ ወደ እግዚአብሔር ዙፋን የሚያወጣ የብሉይ ኪዳን ትንቢቶች ፍጻሜ እንደሆነ ደጋግሞ አጽንኦት ሰጥተዋል። ደጋግሞ አትኩረው አሳይተዋል። እነዚህ ጸሐፊዎች የአዲስ ኪዳን ጸሐፊዎች ተግባራዊ የሆነው የብሉይ ኪዳን ትንቢት እንደሆነ አሳይተዋል። በኢየሱስ ክርስቶስ አገልግሎት ወቅት ይሄ ተግባራዊ ሆኖ ታይቷልና በአጠቃላይ ይሄን ነው። ይሄ ከዚህ ጋር የተያያዘው አንድ በጣም በቀጣዩ ትምህርታችን ላይ የተነሳው ደስ የሚለው ቅድም አንድ ያነሳኸውን ተጨማሪ ጥያቄ ለመመለስ ምንም እንኳ ኢየሱስ እዚሁ ትምህርታችን የሚመልሰዋል። ምንም እንኳ ኢየሱስ አገልግሎትን ወደ ተነበዩት ቅዱሳን መጽሐፍትና ደቀ መዛሙርት ያለማቋረጥ ያመላከተ ቢሆንም በመጨረሻ ላይ ደቀ መዛሙርት ቅዱስ መጽሐፍ እርሱን እንደሚያመለክቱት የተረዱት መቼ ነበረ? እሱን የተረዱት እርሱ ሞቶ ከተነሳ ከተገለጠላቸው በኋላ ነበር። ብዙ ትንቢቶቹን በእርግጥ አንዱን ቤቴ የጸሎት ቤት ነው ብሎ ኢየሱስ ክርስቶስ እርምጃን ሲወስድ ተግባራዊ ቀጥታ ስለ ቃሉ ያ ወደ ሀሳባቸው መጣላቸው እና ይላል። ግን ብዙ ትንቢቶችን ኢየሱስ ክርስቶስን ያስተዋሉ የገባቸው ደቀ መዛሙርት ምን ከሆነ በኋላ ነው ይላል? ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ ሙታን ከተነሳና ከተገለጠ በኋላ ነበር ይላል። እና ለዚህም ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረው አሰቡና መጽሐፍንና ኢየሱስን የተናገረውን ቃል አመኑ። ካለፈ በኋላ ቢሆን ግን ደስ የሚለው ነገር ካለፈ በኋላም ይህን አሰቡና አመኑ፣ ተቀበሉ ይላል። ይሄ ገብቷቸው የብሉይ ኪዳን ያነ ሲጠቅስ የነበረው አሁን ተግባራዊ ሆኖ ካለፈ በኋላ እንደተረዱ እናያለን። እና ምናልባት የክርስቶስን መሲህነት እኛስ ጠንካራ እምነት እንዴት ሊኖረን ይችላል የሚለውን ሀሳብ ይዘን በምናይበት ጊዜ አሁን ጥሩ ነገር ቢጠቀሙ ጸሐፍቶችም ፈሪሳውያንም ኢየሱስ ቀጥታ ሲነግራቸው የነበረው ሀሳብ አለ። ተፈጥሮ ስራውን ቅድም ወንድም ኢሳያስ በደንብ አድርጎ አስቀምጧል። ስራውን እየነገረ እኔ የመጣሁት የራሴን ምንም የምፈጽመው ነገር የለም፣ ከአብ ተልኬ የመጣሁትን ስራ እሱ ይነግራቸዋል። አንዳንድ ደግሞ የሚገርመው ነገር እኛ እኮ ስለ ስራ ችግር የለብንም ስራው ይልና ግን ይቃወሙታል። እንደዚያም ቢያደርጉ ግን ወሳኙ መሰረታዊ የሆነ የኢየሱስ ክርስቶስ ስራው፣ ማንነቱም፣ ተፈጥሮው፣ ቃሉ የሚለያዩ አይደለም፣ የሚለያዩ አይደለም፣ አንድ ናቸው። ይሄን ስናምን ነው ለእኛም ጠንካራ መሰረት የሚኖረን፣ ጠንካራ እምነት የሚኖረን ስለ ኢየሱስ፣ ስለ ስራው፣ ስለ ማንነቱ ቃሉ በተዋሄደ ሁኔታ ስንቀበለው ጠንካራ መሰረት ይኖረናል የሚል ነው። እና ስለ ኢየሱስ የሚናገረው የብሉይ ኪዳን ክፍል ሁለትም ደግሞ የተጠቀሰው አለ። አንድ በጣም ደስ ያለኝ ነገር የብሉይ ኪዳን ሀሳብ ሲገልጽ አንድ ምሳሌ ተነስቷል። እሱን ከዚያው ቀጥታ እንዳለ ላንብብ። ኢየሱስ የሃይማኖት መሪዎች እናንተ ቅድም ያነሳሁት በመጽሐፍት የዘላለም ሕይወት እንዳለ ይመስላችኋል፣ እነሱን ትመረምራላችሁ፣ እነሱ ስለ እኔ የሚመሰክሩ ናቸው ብሏቸው ነበር። ዮሐንስ 5:39። ይህ ስለ ራሱ የተናገረው እንዴት ያለ አስደናቂ አባ እና እኔ መጥቻለሁ እኮ የምትመረምሩን ልታውቁ የምትፈልጉት እኔ ነኝ ብሎ እንደው ቀጥታ በእርግጥ ለዛች ለሳምራዊቷ ሴት ብቻ ቢናገርም ለእነሱም በተዘዋዋሪ ነግሯቸው፣ ግን እነሱ ለመቀበል ዝግጁ አልነበሩ፣ አልተቀበሉትም። ይታገሉት ፈውሶ አሳይቶ ይነግራቸዋል፣ ግን አልተቀበሉትም። ይሄን ግምቶቹ ቢለያዩ፣ ነገር ግን አንዳንድ ምሁራን የናዝሬቱ ኢየሱስ በመቶ የሚቆጠሩ የብሉይ ኪዳን ትንቢቶ ፈጽሟል ብለው ይከራከራሉ። ከ100 በላይ የሆኑ ትንቢቶችን የብሉይ ኪዳን ትንቢቶችን ኢየሱስ ክርስቶስ እንደፈጸመ አሁን ቅድም እንዳነሳ ነው። መጠኑ ምንም ይሁን ምን አንድ ሰው ጥቂት ትንቢቶች ሳይቀሩ ለማሟላት ያለው እድል ከጠቅላላው ትንሹ እንኳን ቢሆንም የሚያስደንቅ ነው። በጊዜው አንድ ሰው ይህን አይነት ምሳሌ ይጠቀማል። የቴክሳስ፣ ይሄ የኛ ምሳሌ፣ የቴክሳስ የአሜሪካን አንድ ክልል የሚያክል ቦታ ከግማሽ ሜትር በላይ ቁመት ባለው ሳንቲሞች ሞልቶ፣ ከግማሽ በላይ ቁመት ያለው ሳንቲም ሞልቶ፣ ከዚያ አንድ ሳንቲሙን የሮዝ ቀለም በመቀባት ከሌሎች ጋር ስለመደበላለቅ አስቡ። ከዚያም አይኑን በጨርቅ የታሰረ ሰው ሮዙን ሳንቲም እንዲያነሳ አንድ እድል ብቻ ይስጡት። በአንድ ምርጫ ብቻ እርሱ ወይም እርሷ ሮዙን ሳንቲም ለማግኘት ያለው እድልን ይመስላል ይላል ኢየሱስ ክርስቶስ። እና ትንቢቱ በቃ ከዚህ ምሳሌያዊ አነጋገር ጋር ሊመሳሰል ሰፊ ነው። ሰፊ የማግኘት እድሉ በጣም ብዙዎቹ እያንዳንዱ በጥልቀት በእርግጥ የእግዚአብሔርን ቃል በጥልቀት በምንመረምርበት ጊዜ፣ deep በምናስተውልበት ጊዜ ሁሉም ስለ ኢየሱስ የሚናገሩ ናቸው።
ያ ችግሩ እኮ ትምህርቱ ጠፍቶ ሳይሆን ተቀባዩ አእምሮና ልብ አለመከፈቱ ነው። ትልቁ እሱ ችግር ነው። እና የተኛን ሰው አውቆ የተኛን ሰው ቢቀሰቅሱት አይነቃም እንደሚባለው አውቀን ልባችንን ከዘጋነው 10,000 ያህል ምስክርነት ብታመጣ ሊቀበሉት አይችልም።
አይችልም።
ስለዚህ
ትልቁ እሱ ነው የሚያሳዝነው።
የእነሱ ችግር ያ ነው። ሰዓታችን እየሄደ ስለሆነ ወደ መጨረሻው ጥያቄ ልሂድ። በዮሐንስ ወንጌል ምዕራፍ 8 ከቁጥር 12 እስከ 30 ያለውን ስናነብ እንደገና ከክርስቶስ ጋር ጥያቄዎችን ይጠይቁታል። በጣም የሚገርም አይነት ውይይት ነው የነበራቸው። አራት ጥያቄዎችን ይጠይቁታል። አንደኛው ጥያቄ ምንድን ነው? ያንተ ምስክሮች እውነት አይደሉም፣ ያንተ ምስክር እውነት አይደለም ብለው ይጠይቁታል። ሁለተኛው ጥያቄ አባትህ የት ነው ያለው ብለው ይጠይቁታል። ሶስተኛው ደግሞ እኔ ወደምመጣበት መምጣት አትችሉም ስላቸው፣ እንዴ ይሄ ሰውዬ ራሱን ሊገል ነው ወይ? ለዚህ ይሆናል ወይ? ለዚህ ይሆናል እኔ ወደምሄድበት መምጣት አትችሉም የሚለው ይልና መጨረሻው ጥያቄ ሁሉ ከተነጋገሩ በኋላ የመጨረሻው ጥያቄ አንተ ማን ነህ? ዞሮ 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 አንድ ጥያቄ ነው የሚጠይቁት። ግን በጣም ዋና ሀሳብ እዚህ ላይ በአጭሩ ሁለታችሁም ሀሳብ እንድትሰጡበትና በተለይ በተለይ ይሄ በጣም አስፈላጊ ጥያቄ ነው። ይህ ትምህርት በተለይ ለእኛ ባለንበት ዘመን የአስመሳይ ክርስትና የሞላበት ዘመን ላይ ትልቅ ጥያቄ ያመጣል። ምንድን ነው የሚለው? ቁጥር 23 ምዕራፍ 8 ላይ እናንተ ከታች ናችሁ፣ እኔ ከላይ ነኝ ብሎ ይናገራል። እናንተ ከዚህ ዓለም ናችሁ፣ እኔ ደግሞ ከዚያ። እንዴት ነው እንግዲህ ቅድም ኢሱም እንዳለው በመጨረሻው ጊዜ ፍርድ በሚሰጥበት ጊዜ አንዳንዶች ይመጡና ክርስቶስ አምላክ ሆይ እንደዚህ አላደረግንም ወይ? በስምህ እንደዚህ አላደረግንም ወይ? እንደዚህ አልፈወስንም ወይ? እንደዚህ ድሃን አልጠየቅንም ወይ? ብለው ይመጣሉ ወደ ክርስቶስ። ክርስቶስ ግን አላቃችሁም ይላቸዋል። እና በጣም ይሄ የሚያስፈራ አነጋገር ነው። አንዳንድ ጊዜ እግዚአብሔር ቃል ምንድን ነው የሚለው? የቆመ የሚመስለው እንዳይወድቅ ምንድን ነው የሚለው? ይጠንቀቅ ነው። አሁን ክርስቲያን ለሆኑም ላልሆኑም ሰዎች እንዴት ነው ከላይና ከታች መሆናችንን የምንለየው? አንደኛው ትልቁ ጥያቄ እሱ ነው። ምክንያቱም ትምህርታችን ብዙ ጥቅሶችን ይጠቅሳል። አንደኛ የአምልኮ መልክ እንዳለን ይናገራል። ሁለተኛ የሰው ስርዓትን እየተከተለን እንደሆነ ይናገራል። በከንቱ ያመልኩኛል ይላል። ሌላው ደግሞ የሚጠቅሰው ራሳቸውን ያታልላሉ ይላል። እና ከዛ ደግሞ ሁሉም የከፋው ነገር ይላል ራሳቸውን አታለው ሌሎችን የሚያታልሉ ብሎ ይናገራልና ከእንደዚህ አይነት ነገር እንዴት ነው የምንጠበቀው? ይሄ የሞትና የህይወት ጉዳይ ነው እና ለሚመለከቱን ተመልካቾች ይህን ነገር እንዴት ነው ለይተን ማየት የሚገባል? ከላይ መሆናችን ወይ ከታች መሆናችን የምንለይበት ምክንያቶች፣ ነጥቦች እንዴት ነው?
ምን የሆነ practical ወይም ተግባራዊ የሆነ ነገር በህይወታችን ውስጥ መታየት አለበት የሚለውን ነገር እስቲ ካላችሁ ሁለታችሁም እድል ሰጣችኋለሁ። መጀመሪያ ለኢሱ ልስጠውና ከዛ አሴ ወደ አንተ እመጣለሁ። ኢሱ፣ በእነዚህ ላይ እንደው አጠር አጠር አድርገህ ያለህን ሀሳብ ብታካፍለን።
ከላይና ከታች መሆናችንን ለማወቅ ሙሉ ለሙሉ ክርስቶስ ቃሉ የሚለውን መቀበል አለብን። አይሁዶች ከላይና ከታች መሆናቸውን መለየት ያልቻሉበት ሶስት ነጥቦች አሉ። አንደኛ፣ በራሳቸው ፍልስፍና የተጠመዱ ነበሩ። በራሳቸው ፍልስፍና ከመጠመዳቸው የተነሳ ስለ ሁሉም ነገር ለማየት እውር ናቸው። ሁለተኛው፣ ከራሳቸው ፍልስፍና ላይ ቆመው ኢየሱስ ከፊት ለፊታቸው ቆሞ ያደረጋቸውን ነገሮች ለመቀበል ፈቃደኛ አልነበሩ። ሁለተኛው፣ አንደኛው የራስ ፍልስፍና ነው። ከራስ ፍልስፍና ላይ ተመርኩዘን ክርስቶስን ለመቀበል እምቢ ስንል የፈለገ ነገር ቢደረግ የራሳችን ፍልስፍና የተደረገውን ነገር ይሸፍነዋል። ዛሬም በቤተ ክርስቲያናችን ያለ ነው ይሄ። በራሳችን ፍልስፍና ላይ ከተመረኮዝን እግዚአብሔር የተናገረውን ነገር በሙሉ ወደ ውስጣችን ማምጣት በጣም ይከብደናል። ሶስተኛው፣ የሚናገራቸው ነገሮች የአብ መገለጦች ነበሩ፣ ነገር ግን አልተቀበሏቸውም። ሶስተኛው የመጣበት ዓላማ ከአብ የሚያገኘው መሆኑንና መገለጹ በሙሉ ከአባቱ መሆኑን ሊያስረዳቸው ሞከረ። እነሱ ግን በራሳቸው ፍልስፍና ከመያዛቸው የተነሳ ከአብ ዘንድ መጥቶ ያደረጋቸውን ነገሮችና እሱ እየገለጸላቸው ያለውን ነገር ለመቀበል አይኖቻቸው totally ታወሩ። ስለዚህ አሁን የራስ ፍልስፍና የክርስቶስን እንዳናመጣ አግዶ የሚይዘን ኃይል ነው። የክርስቶስ ኃይል ወደኛ እንዲመጣ ከፈለግን መጀመሪያ የራሳችን ፍልስፍና ከኛ መውጣት አለበት። ለዚህ ነው ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል 8:23 ላይ እናንተ ከታች ናችሁ፣ ፍልስፍናችሁ ያላችሁ ፍልስፍና የታቹን አጥርቶ የሚያይ ማጉሊያ መነጽር ነው ያላችሁ፣ የሰማዩን ለማየት ግን እውር የሆነ ነው። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ስለዚህ ከዚህ ዓለም ውጭ የሆነውን መንፈሳዊ የሆነውን ጉዳይ ማየት እየቻላችሁ አይደለም። አይናችሁ ታውሯል። የዚህ ዓለም ገዢ ብሎ የጠራው ክርስቶስ ሰይጣን አይናቸውን አውሮታል። ለዚህ ነው የአምልኮት መልክ አላቸው የሚለው ቅድም የጠቀስከው ጢሞቴዎስ፣ ሁለተኛ ጢሞቴዎስ 3:5 ላይ የአምልኮት መልክ አላቸው ግን ኃይሉን ፈጽሞ የካዱ ናቸው። ኃይሉን ለመካድ ምክንያት የሆናቸው ደግሞ የራሳቸው ፍልስፍና ነው።
ኃይሉን መካድ ማለት ምን ማለት ነው?
ኃይሉን መካድ ማለት ምን ማለት ነው? ክርስቶስ ያደረገውን ያከናወነውን ነገር አለመቀበል ማለት ነው። ክርስቶስ ያደረገውን ነገር በምንቀበልበት ጊዜ ኃይሉን እንሞላለን። አንድ ምሳሌ ልስጥ፣ ኃይሉን ከምንሞላበት። ለምሳሌ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሞቷል፣ ተቀብሯል፣ ተነስቷል። በትንሣኤ ከአብ ጋራ በአብ ቀኝ አስቀምጦናል። ይሄንን አምኖ መቀበል ለአንድ ክርስቲያን ኃይል ነው፣ ኃይል ይሞላል። በአብ ቀኝ የመቀመጥን ያክል ኃይል መሙላት የሚችል ነገር የለም። ነገር ግን ይሄንን እናነበውና ተግባራዊ ወደሆነው ጉዳይ ላይ ስንመጣ በራሳችን ፍልስፍና ተሞልተን እውነት እንደማይሆንና እንደማይከናወን አድርገን የምንጓዝ ከሆነ ኃይሉ በእኛ ውስጥ አይሰራም።
የስጋ ፈተና ሲመጣብን የምንዋጋበት ኃይልንም ያካትታል።
ልክ ነው። ይሄ እኮ ነው የስጋ ፈተናንም እንድንዋጋ የሚያደርግን እንደዚህ አይነት ኃይሎች እኮ ናቸው። በማንኛውም አቅጣጫ ስንሄድ ቃሉ ኃይልን ይሞላናል፣ ኃይልን ይሰጠናል። ያ ኃይል ደግሞ በክርስትና ሕይወት ለማደግም፣ የሰማይን ተስፋ ለመመልከትም፣ ፈተናንም ለማሸነፍ፣ የተለያዩ ነገሮችንም ለማድረግ ውስጣችንን ሲሞላ ኃይል ተሞላ። ለዚህ ነው ዕብራውያን የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ጅማትን ቅልጥምን እስኪለይ ድረስ፣ እስኪመረምር ድረስ አሰራሩ ልዩና ታላቅ ነው። ስለዚህ ያ ኃይል ነው በእኛ ውስጥ ሊሞላ የሚገባው። ኢሳይያስ 29:13 ላይ ጌታም ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና፣ ኃይል የለውም፣ ኃይልን አልተሞላም። የይስሙላ ነው፣ የባህል እምነት ነው። ስለዚህ ወደ እኔ ራሱ እግዚአብሔር ነው ያለው። ጌታም ይላል ነብዩ ኢሳይያስ ሲናገር፣ ጌታም ይህ ሕዝብ በአፉ ያከብረኛል፣ ልቡ ግን ከእኔ የራቀ ነውና በሰዎች ስርዓትና ትምህርት ብቻ ያፍረኛል፣ ያከብረኛል። ስርዓት አባቶቻችን ብለው እየተረኩ አባቶቻቸው የተረኩለትን ጌታ ኢየሱስ ክርስቶስን መቀበል አቃታቸው። ዛሬ እኔ እኮ የአድቬንቲስት አራተኛ ትውልድ ነኝ፣ አምስተኛ ትውልድ ነኝ፣ ስድስተኛ ትውልድ ነኝ ብለን ታሪኩን ስንገልጽ ብንኖር ዋጋ የለውም። ይሄ ታሪክ ኃይል የሚኖረው ቃሉን ተሞልተን የምንናገረውና የምንቀበለው ሲሆን ከዚያ ውጭ ሊሆን የማይችል ነው። ክርስቶስም ይህንኑ ቃል ደገመው። የሰውን ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈ በእውነት ትንቢት ተነገረ። ስለዚህ እነኚህ ህዝቦች የሰውን ስርዓት እያከበሩና እያመለኩ እኔን ግን ትተውኛል። ቅድም ወንድማችን ሀሳቡ ያነበበው የህይወት ውሃ ምንጭ የሆነውን ክርስቶስን ትተው የራሳቸውን ጉድጓድ ቆፈሩ። ምንም ውሃ መያዝ የማይችል፣ ማቋት የማይችል፣ የህይወት ምንጭ መሆን የማይችል የራሳቸውን ፍልስፍና ይዘው መጡ። ስለዚህ ይሄ ምንም ሊረዳቸው አልቻለም። ኃይል ሊሆናቸው አልቻለም። ሊሞሉ አልቻሉም። እኔ ከዚህ ዓለም አይደለሁም ያላቸው ከዚህ ተነስቶ ነው። እነዚህ ሰዎች ራሳቸውን እያታለሉ ነበር። አንድ የመጽሐፍ ቅዱስ ጥቅስ ላንብና ላቁም። ይህን ሲናገር ብዙዎች በእርሱ አመኑ። ከሚገርመው ነገር ጌታችን ኢየሱስ ክርስቶስ ይህን ሲናገር ብዙዎች በእርሱ አመኑ። የማመን ችግር የነበራቸው ግን መሪዎቹ ነበሩ። መሪዎቹ የህዝቡን ዓይን አውረው መምራት ይፈልጉ ነበር። ስለዚህ በአመራር ደረጃ ላይ እግዚአብሔር እንዲመሩ ያስቀመጣቸው ሰዎች የመንፈስ ቅዱስን ድምፅ ካልሰሙ ይስታሉ። የቃሉን ኃይል ካልተሞሉ ይስታሉ። ተረት ተረት ብቻ ከሆነ ይስታሉ። ስለዚህ በአመራር ደረጃ ላይ የነበሩ ሰዎች ህዝቡን አይናቸውን ጨፍነው ሊመሩ ይሞክሩ ነበር። ስለዚህ እናንተ ከዚህ ዓለም ናችሁ፣ እኔ ግን ከላይ ነኝ አላቸው ክርስቶስ። እኔን አታስተውሉም አላቸው። በእውነት ከላይ የሆነውን ክርስቶስን እንድናስተውል እኛም ከላይ ከክርስቶስ ጋር ክርስቶስ ተነስቶ በአብ ቀኝ ሲቀመጥ እኛንም አብሮ አስቀምጦናል ይላል እና የላይኛውን ከተረዳ አብረን ከክርስቶስ ኢየሱስ ጋር በአብ ቀኝ ተቀምጠናል። ስለዚህ ከላይ እንሁን ከታች ሳይሆን። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ እግዚአብሔር ይስጥልኝ ኢሱ። አሴ፣ ወደ አንተ ወደ ማጠቃለያ ልምጣና በምንድን ነው የማውቀው ይሄ የባህል ነገር በአሁኑ ዘመናችን እንዴት ነው እየተንጸባረቀ ያለው? የባህልን የመከተል ነገር የእግዚአብሔርን ከመከተል ትተን፣ ሌላው ደግሞ እንዴት ነው የምናውቀው አምልኳችን እውነተኛ አምልኮ መሆኑን፣ የአምልኮ መልክ አለመሆኑን እና መሆኑን በምንድን ነው ለይተን የምናውቀው? ስናየውስ በማየት ብቻ እናውቃለን ወይስ ሌላ የምንለካባቸው መስፈሪያዎች አሉ ወይ የአምልኮን የሚለውን፣ ምክንያቱም ራሳችንን አታለን እንዳንገኝ፣ እኔን ራሴን አታልዬ እንዳልገኝ መጠንቀቅ ስላለብኝ እነዚህን ነገሮች የምንለካቸው መስፈሪያዎች አሉ ወይ?
እግዚአብሔር ይስጥልኝ። እና ዋናው ቅድም ከዛ ልነሳና ወደዚህኛው አሁን ወዳነሳሁት ጥያቄ እመጣለሁ።
እሺ።
ከላይ እኔ ከላይ ነኝ፣ እናንተ ደግሞ ከታች ናችሁ ብሎ ኢየሱስ ክርስቶስ የተናገረው ነገር ትልቅ ነገር ነው እየነገራቸው። ብዙ ሞከረ፣ ብዙ ሊያሳያቸው ፈለገ። ቅድም እንዳልነው ልባቸው ዝግ ነው፣ ልባቸው ደንድነዋል፣ ልትቀበሉ አትወዱም የሚል ነገርም ኢየሱስ ተናግሯል። አንድ እኔ መዝሙረኛው ዳዊት የሚናገረው ነገር አለ፣ ደስ ይለኛል። በአዲሱ መደበኛ ትርጉም እግዚአብሔር ሲናገር እግዚአብሔር አንድ ጊዜ ተናገረ፣ እኔ ሁለት ጊዜ ሰማሁ ይላል ዳዊት። እና መሆን ያለበት እግዚአብሔር ሁለት የተናገረውን እንኳን አንዴ ሰምቻለሁ ነው መባል ያለበት ሁኔታው። እግዚአብሔር ግን አንድ ጊዜ የተናገረውን ዳዊት ሁለት ጊዜ የሰማው ጉዳይ ምንድን ነው ብለን ስናይ ኃይል የእግዚአብሔር ነው የሚል ሀሳብ ነው የሚናገረው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር መሆኑን እግዚአብሔር አንዴ የተናገረውን ዳዊት ሁለት ጊዜ ሰማሁኝ ብሎ በአጽንኦት የጻፈው ኃይል የእግዚአብሔር ነው።
አሜን።
ለሁሉም ነገር ኃይል የእግዚአብሔር ነው። አሁን ቅድም የሚለው ኃይሉን ነው። ኃይሉን አልተቀበላችሁም። ኃይሉ ያለው ቃሉ ውስጥ ነው። በእግዚአብሔር ቃል ውስጥ የእግዚአብሔር ቃል ወደኛ ወደ ውስጣችን በሚገባበት ጊዜ ቃሉ ኃይል ያለው፣ ቃሉ ሕይወት ያለው ቃል ነው። ይሄን ነው ኢየሱስ እየተናገራቸው። ደርቃችሁ እናንተ ኃይል አልባ ከምትሆኑ focus የሚደረገው ይሄ ከላይ ከላይ ላለው ነገር focus ማድረግ፣ ሰማያዊ ነገር ላይ አይደለም focus ኣችሁ። ቅድም ጥሩ አንስቷል። ለፍልስፍና ነው focus ኣችሁ፣ ተራ ለባህላዊ ነገር ነው focus ኣችሁ። ህይወት ለሚሆነውና ኃይል ላለው ወሳኝ ለሆነ ነገር focus ስላላደረጋችሁ ሀሳባችሁ ምድራዊ ስለሆነ እናንተ ከምድር ናችሁ፣ ከታች ናችሁ ነው ኢየሱስ እያለ ያለው። የኔ ደግሞ እኔ የፈለግኩት እናንተን ለማንሳት ነው። ከፍ ልትሉ ነው፣ ሰማያዊ እንድትሆኑ፣ ሰማይን እንድታስቡ ነው። እና ይሄን ወደዚህ መምጣት አልቻላችሁም እያለ ነው። ይሄ እንደው በጣም ምክራዊ የሆነ ጥሩ አገላለጽ ነው። ይሄን እንደዛ ካደረግን አምልኳችን ደግሞ አምልኳችንን በተመለከተ፣ የእኛስ መረዳታችንን በተመለከተ፣ የእኛ ሁኔታችን በተመለከተ ከባህላዊውም ነገር የምንለየው፣ ከዓለማዊው ከተቀላቀለውም ነገር የምንለየው እንዴት ነው የሚለውን ዋናው የኛ የስታንዳርዳችን ህይወታችን የሆነው የእግዚአብሔር ቃል ነው። ቃሉ ላይ የምናደርገው አቀራረብ ወይም ቃሉ ላይ የምናደርገው መጣበቅ ነው እኛን ከስህተት መራቅ የምንችለው ወደ ቃሉ የተጠጋነውን ያክል ነው። ኃይልን መቀበል የምንችለው ወደ እግዚአብሔር የቀረብነውን ያክል ነው። በጣም ኃይላችን ጉልበታችን ላይ ነው ያለው። ወደ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንረታ፣ ወደ እግዚአብሔር ስንመለስ እሱ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ነው የሚለው እግዚአብሔር ቃልና ያ ነው አሁን እኔ የተረዳሁት ቃሉ ላይም ያለው እውነት ምንድን ነው? ደቀ መዛሙርት ወደ ባህላዊ ወደ ምኑ ባሉ ጊዜ ወደ ከእግዚአብሔር ሲርቁ ነው ያየነው። ኋላ ግን ወደ ቃሉ ሲጠጉ፣ ወደ እውነቱ ሲጠጉ፣ ወደ መንፈሱ ሲቀበሉ ያኔ እነሱ ሲሸሹ የነበሩት፣ ያኔ ሲክዱ የነበሩት እነሱ ደግሞ በአንድ ቅጽበት ለብዙዎች መዳን ምክንያት ሆነዋል። ያንን ለማየት የሚዳፍሩት ይሸሹ የነበሩትን ሰዎች ምን እያሉ ነበር? እናንተ የሰቀላችሁትን። ያንን ድፍረት ያገኙ ከቃሉ የተነሳ። ቃሉ ደፋር ያደርጋል። የእግዚአብሔር ቃል በመንፈስ ቅዱስ ለእውነትን በመሻት በተሰጠ ማንነት በተሰጠ ልቦና በምናነብበት ጊዜ፣ በምናጠናበት ጊዜ ያንን ያጠናነውን ደግሞ ለመኖር ፍላጎታችንን በምናሳይበት ጊዜ መንፈስ ቅዱስ በውስጣችን ኃይልን ይሞላል። ቅድም የሚለው በዛ ኃይል በምንሞላበት ጊዜ መንፈስ ለመንፈሳችን ይመሰክራል ይላል። እነዚህ እኮ የሚገርመው ነገር ጻፎችና ፈሪሳውያን እነሱ እኮ ትክክል እንዳልሆኑ ያውቃሉ። መቀበል ነው ያቃታቸው እንጂ ወደሚረዳው ከዚህ ለመውጣት አልፈለጉም እንጂ ያውቃሉ። እንደዛውም ሁሉ እኛ ወደ ጌታ በምንሄደው ጉዞ፣ በምናደርገው እንቅስቃሴ ይሄ የታች ነህ በላይ የሚለው ኢየሱስ በሰማይ ላይ focus ማድረጋችንን የምናውቀው በመንፈሱ ቅዱስ ኃይል በቃሉ ነው።
እሺ፣ እግዚአብሔር ይስጥልን። ሰዓታችን ስላለቀ እዚህ ላይ ማቆም አለብን። አሁን ስትናገሩ ትዝ ያለኝ እንግዲህ ኢትዮጵያም ቢሆን እዚህም ቢሆን አንዳንድ ጊዜ ወደ ሬስቶራንት ስንሄድ ይሄ ብፌ የሚባልበት ቦታ ላይ የተለያየ ምግብ ተዘርግቶ ይቆማል። የፈለግነውን እየሄድን እናነሳለን፣ የምንወደውን የማንፈልገውን እንተዋለን። እና በሃይማኖት እንደዛ አይደለም። ወደ ክርስቶስ ሲመጣ፣ ወደ እግዚአብሔር ቃል ሲመጣ ለእኛ የሚስማማንን ብቻ እየመረጥን የማይስማማንን የምንተውበት ሁኔታ አይደለም ያለው። መጽሐፍ ቅዱስ ሲናገር ምንድነው? ብትወዱኝ ይላል ትእዛዜን ጠብቁ ነው የሚለው። እኛ የጨለማ ልጆች ስለነበርን አሁን ወደ ክርስቶስ ብርሃን ስንመጣ ብርሃኑን ለመቀበል አንዳንድ ጊዜ ያስቸግረናል። ነገር ግን በእምነት መታዘዝ አለብን። ወደ ብርሃኑ ስንመጣ የሚታዩን ብርሃኑን ሁሉ እንዳለ መቀበል አለብን፣ መታዘዝ አለብን። የክርስቶስን ፍቅር የምናሳየው በመታዘዛችን ነው። የምንታዘዘው ደግሞ እኛ ሲስማማንና ለእኔ የሚመቸኝ ነገር ብቻ ሳይሆን ባይስማማኝም ለስጋዬም ድሎት ባይሰጠውም ከቤተሰቦቼም ጋር የሚያቃርነኝም ቢሆን ነው ከጓደኞቼ ጋር የሚያለያየኝም ቢሆን የእግዚአብሔር ቃል ሲናገረኝ መታዘዝ አለብኝ። እንደዛ ካልሆነ ትልቅ ችግር ውስጥ ነው ያለነው ማለት ነው። ስለዚህ ይሄ እንግዲህ የሚያሳየን ለእኔ ከተነጋገርነው እስካሁን የእግዚአብሔርን ቃል እንዳለ እንውሰደው፣ እንቀበለው፣ እንመነው፣ እንታዘዘው። መንፈስ ቅዱስ በእኛ ውስጥ ይሰራልናል። እግዚአብሔር ይባርካችሁ። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። ተስፋ አለኝ በሰማችሁት ነገር እንደተባረካችሁና ለህይወታችሁም የሚሆን አንዳንድ ነጥቦችን እንደቀሰማችሁ። ግን ሁልጊዜ እንደምለው ይህንን ሰምታችሁ ብቻ እንድትቀበሉን ሳይሆን ራሳችሁ ሄዳችሁ መጽሐፍ ቅዱስን አንብቡ። ይህ የተነገረው ነገር እኛ የተወያየነው ነገር እውነት ነው ወይ ብላችሁ ራሳችሁ መርምሩ። ይሄ የተነጋገርነው ነገር ከመጽሐፍ ቅዱስ ውስጥ ያለ ነው ወይ ብላችሁ ራሳችሁ መርምራችሁ ለራሳችሁ የሚሆነውን ትምህርት ውሰዱ እና በምንሰማው ብቻ ነገር እምነታችንን አንገንባ። እምነታችን መገንባት ያለበት እኛ ራሳችን ከእግዚአብሔር ጋር ባለን ግንኙነትና በቃሉ ላይ በምናጠፋው ጊዜ ስለሆነ ቃሉን ከማንበብ ወደኋላ አትበሉ። የእግዚአብሔር ፈቃድ ከሆነ በሚቀጥለው ሳምንት በተለየ ትምህርት ያው ምንድን ነው የሚለው የህይወት ምንጭ የሚለውን ንዑስ አርዕስት አንስተን እንነጋገራለን። እስከዛም እንግዲህ የእግዚአብሔር ጸጋና ሰላም ከእያንዳንዳችሁ ጋር ይሁን። ይህንን ውይይት በአጭር ጸሎት ወንድማችን ኢሳያስ ይዘጋልናል። ጊዜውን ለሱ እሰጣለሁ።
ጻድቅና ቅዱስ የሆንክ ኃያል አምላካችን እግዚአብሔር ሆይ እጅግ አድርገን እናከብርሃለን። አባታችንን ሆይ ቅዱስ ቃልህን እንድናጠና እድል ስለሰጠህን፣ አባት ሆይ በራሳችን ፍልስፍና ተይዘን የቃልህን ብርታት፣ የቃልህን ጽናት፣ የመንፈስ ቅዱስን ጥሪ የጥንት የሃይማኖት መሪዎች እንደሳቱ እኛም እንዳንስት ማስተዋልን ስጠን ጌታ ሆይ። አባት ሆይ የሰጠህንን ስራ ፈጽመን የሰጠህንን ስራ አድርገን በሰማይ መገኘት የምንችል ህዝቦች አድርገን። አባት ሆይ አንተ በአብ ቀኝ እንደተቀመጥክ እኛም በእምነት ከአንተ ጋር የምንቀመጥ ህዝቦችና መኖሪያችን ከታች ሳይሆን ከላይ እንዲሆን እንማጸናለን። አባት ሆይ የምድሩን ሁሉ ረስተን ሰማያዊው ላይ ብቻ ትኩረታችንን እንድናደርግ ቅዱስ መንፈስህ ይርዳን። ያለ ቅዱስ መንፈስህ እርዳታ፣ ያለ ቃልህ ብርታት አንድ ምዕራፍ እንኳን መሄድ አንችልም።
የራሳችንን ድክመት ተረድተን ብርቱ የሆንከውን አንተን እንድንጋብዝ፣ ቃልህ እንዲያበረታን፣ ቅዱስ መንፈስህ እንዲመራን ሁለንተናችንን ለአንተ መስጠት የምንችል ህዝቦች አድርገን። ይህንን ደግሞ ያቀረብነውን መልእክት የሰንበት ትምህርት ውይይት ጌታ ሆይ የሚስተዋል ሁላችንም ልንታነጽበት ልንገነባበት የሚገባ እንዲሆን አንተ እርዳን። የሚያዩት ሁሉ የሚሰሙት ሁሉ አንተን የሚያዩበትና የሚመለከቱበት ይሁን። አብረህን ስለነበርክ እናከብረሃለን። በጌታ በክርስቶስ ስም አሜን።